ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የነሐሴ 14 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ ፖለቲካዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። የጠለስ ሚዲያ member ና subscriber የሆናችሁ ወገኖችን በእጅጉ እያመሰገን ሌሎቻችሁም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉት። እስኪ subscribe የሚለውን button ተጫኑት በማለት በቀጥታ ወደ ዕለቱ ፕሮግራም እናልፋለን። በትናንትናው መርሃ ግብራችን ላይ አንድ ርዕስ አቅርበንላችሁ ነበር። ያም ርዕስ የኢትዮጵያ ኤምባሲ በኬንያ የለጠፈውን post በሚመለከት ነበረ። በትናንትናው ዕለት "Welcoming ceremony of the new administrative structure of the Somali Regional State" በሚል ርዕስ የኢትዮጵያ ኤምባሲ in Kenya አንድ post አጋርቶ ነበረ። የሶማሌ ክልላዊ መንግስት፣ የሶማሌ ብሔራዊ ክልላዊ መንግስት አዲስ ያደራጀውን መዋቅር አስመልክቶ፣ አደረጃጀት አስመልክቶ የሶማሌ ዜጎች ስብሰባ አካሂደው ነበር በኬንያ። እና እዛም ላይ የተገኘው አምባሳደር ደመቀ መልእክት ማስተላለፉንና official የፌስቡክ ገጽ ላይ "Welcoming ceremony of the new administrative structure of the Somali Regional State" በሚል ርዕስ እውቅና መስጠቱን የሚገልጽ ፕሮግራም አቅርቤላችሁ ነበረ። በዛም ኤምባሲው post የተበሳጩ የኦሮሞ elite ኦች ያቀረቧቸውንም ተቃውሞ እንደዚሁ screenshot አድርጌ አቅርቤላችሁ ነበር። እና ከዛ በኋላ እንግዲህ post ኡን አጥፍቶት ነበር ኤምባሲው። የለጠፈውን post አጠፋ። ቢያጠፋም ግን ከነ ጀዋር screenshot ማምለጥ አልቻለም። እና ኤምባሲው ቢያጠፋውም እነ ጀዋር የጠፋውን post ይዘው ትናንትና ሲጽፉበት ነበር፣ ተቃውሟቸውን ሲገልጹ ነበር። ከዛ በኋላ እርማት ሰጠ። Post ኡንም ከማጥፋት ባለፈ እርማት ሰጥቶ ነበር። እርማቱ እንደዚህ ይላል። Correction and clarification. The Embassy of the Federal Democratic Republic of Ethiopia in Nairobi wishes to correct the earlier post regarding the welcoming ceremony of the new administrative structure. It was inadvertently stated that the new administrative structure is called Gura Damole, which in actual fact Gura exists in Somali regional state and Damole in Oromia regional state. ሞያሌ ማለት ነው። The Somali regional state has recently designed a new zone for the Gura community, but an official name has not yet been assigned. The embassy regrets this inaccuracy and sincerely apologizes for the miscommunications. Embassy of the Federal Democratic Republic of Ethiopia, Nairobi በማለት ይቅርታ ጠይቆ ነበረ። ትናንትና ባልተጣራ ጉዳይ ላይ በሰጠው መረጃና ስያሜ በማምታታቱ ይቅርታ ጠይቆ ነበር። ይሁንና ኦህዴዳዊ አገዛዝ ይቅርታውንም መቀበል አልቻለም፣ post ኡንም ቢያጠፋም። ስለዚህ አምባሳደሩ መጠራቱን ሰምተናል ወደ አዲስ አበባ። አምባሳደር ደመቀ በአስቸኳይ ወደ አዲስ አበባ እንድትመጣ ተብሎ መጠራቱን ሰምተናል። ይሄ ሁሉ ድንግርግር ኦህዴድ ሳያውቅ የሚፈጸም ነው የሚል አመለካከት የለኝም። እንዳልኳችሁ ነው። ሞያሌ አካባቢ ላይ የሶማሌ ክልል የሰራውን አዲስ መዋቅር በመጠቀም እዛ አካባቢ የሚንቀሳቀሰውን የኦነግ ሴል ወደ ሰላም እንዲመጣ ማድረግ ችለዋል። የተወሰነውን part አስገብተዋል። እስካሁን ባለው ሁኔታ እናንተ እኛ ጋር ስትታኮሱ ይኸውልህ ሶማሌ የኔ የምትለውን ግዛት እየወሰደልህ ነው። ስለዚህ ከኔ ጎን ተሰልፈህ ሶማሌዎችን ብትዋጋ ይሻልሃል፣ በዛ በኩልም ሰሜኖች እየመጡ ነው በሚል ፕሮፓጋንዳ ጉጂ አካባቢ ያሉትን፣ ቦረና አካባቢ፣ ኬንያም ድንበር ውስጥ ያሉትን የኦነግ ሴል ለማስገባት ጥረት እያደረገ ነው። የሆነ ሆኖ አምባሳደሩ በዛሬው ዕለት ወደ አዲስ አበባ ተጠርቷል። ቀጣዩ ርዕሳችን የግንባር መረጃዎችን ይመለከታል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሰልጣኞችን አስመርቋል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ መይሳው ካሳ አንደኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ነሐሴ 13 ቀን ትናንትና ማለት ነው 2017 ዓ.ም አስመርቋል። መሰረታዊ ውትድርና ሳይንስ ስልጠናቸውን በብቃት አጠናቀው የተመረቁትን ሰልጣኞች የአፋብኃ ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በስፍራው ተገኝተው አስመርቀዋል። በምረቃ መድረኩ ገንቢ መልእክቶችን አስተላልፈው ለተመራቂዎች መልካም ዕድል ተመኝተው የስራ ተልዕኮ አቅጣጫም አመራሮቹ አመላክተዋል። ለተመራቂዎችና ለሰራዊቱ እንዲሁም ለሕዝቡ መልእክቶች የተላለፉ ሲሆን የላቀ አፈጻጸም ላስመዘገቡ አሰልጣኞችና አስተባባሪዎች የማበረታቻ ሽልማቶችን አበርክተዋል። በመቶ የሚቆጠሩ ተመራቂዎች በምረቃ ዝግጅቱ ላይ እጅግ ማራኪ ወታደራዊ ትርኢት ለስነ ስርዓቱ ታዳሚዎች አቅርበዋል። ከታዳሚውም ከፍተኛ አድናቆትና አበረታች አስተያየት ተችሯቸዋል ይላል አፋብኃ ያወጣው መግለጫ ነው። ይህንን ምረቃውን የሚያሳይ ቪዲዮ ተለቆ ነበር። እሱን አምጥተን ግን ዩቲዩብ ላይ ማስተላለፍ አንችልም። ዛሬ መከላከያ ምረቃ ባቆመበት ሰዓት ላይ ባለፈው እንግዲህ አፈስ አፈስ አድርጎ ከየቦታው ያስገባቸውን አስመረቀ። ከዛ በኋላ ማስታወቂያ ቢለጥፍም የሚመዘገብለት አልተገኘም። የሚመዘግብለት አልተገኘም። So መከላከያ ማስመረቅ በአቆመበት ጊዜ ላይ ፋኖ ግን ኮማንዶዎችን የተለያዩ መሰረታዊ ወታደራዊ ስልጠና የወሰዱ ሰልጣኞችን ማስመረቁን አጠናክሮ ቀጥሏል። ሌላኛው መረጃችን የአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር መንገሻ ጀንበሬ ብርጌድ በዛሬው ዕለት ዳንግላ ከተማ ገብቶ ግዙፍ ኦፕሬሽን ማካሄዱ ተሰምቷል። ዳንግላን ተቆጣጥሯል ዛሬ እና እሱን በተመለከተ የደረሰ መረጃ እንደሚከተለው ይላል። የድል ዜና በአማራ ፋኖ በጎጃም የሶስተኛ ጎጃም አገው ምድር ክፍለ ጦር መንገሻ ጀንበሬ ብርጌድ በዛሬው ዕለት ነሐሴ 14 አነጋግ ላይ ዳንግላ ከተማ በመግባት የከተማው የውሃ ታንከር ላይ በሚገኘው የአገዛዙ ካምፕ ላይ ደፈጣ ፈጽሞ ከፍተኛ ጉዳት አድርሷል። ይህ ማጥቃት ከአነጋግ 11 ሰዓት ላይ የጀመረ ሲሆን የአገዛዙ ሰራዊት በተኛበት ካምፑ ድረስ በመግባት ሕይወቱን እንዲያወጣና ቁስለኛ እንዲሆን አድርገውታል ይላል። የመንገሻ ጀንበሬ ብርጌድ አባላት በተደጋጋሚ ወደ ከተማው ሰርገው በመግባት ከአመራር እስከ አባል በመደምሰስ የሚታወቁ ናቸው ይላል። የአማራ ፋኖ በጎጃም ሰሞኑን በበርካታ አውደ ውጊያዎች በአገዛዙ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራም እያደረሰ እንደሚገኝ ገልጿል። እና ዛሬ የአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር መንገሻ ጀንበሬ ብርጌድ ዳንግላ ከተማ ውስጥ ገብቶ ውሃ ታንከር አካባቢ ያለውን ካምፕ በመስበር ከፍተኛ የሆነ ጉዳት በአገዛዙ ላይ ማድረሱንና በምርኮ መንበሻበሹን የደረሰ መረጃ ያመለክታል። ወደ ቀጣዩ ርዕስ ስንሸጋገር በባለፈው የሰራነው ፕሮግራም ላይ ደራሲያንን፣ ከያንያንን፣ አርቲስቶችን በሚመለከት አንድ ርዕስ አቅርበን ነበረ። የኢትዮጵያ ደራሲያን፣ ከያንያን፣ አርቲስት እየተባሉ የሚጠሩ የጥበብ ሰዎች በኢትዮጵያ ፖለቲካ ውስጥ ጣልቃ አንገባም ብለው ሕዝብ ደም ሲፈስ አገር ስትፈርስ ቁጭ ብለው እየተመለከቱ ነው። አያገባንም፣ አይመለከተንም ብለው በአደጋው ጊዜ በፈተናው ጊዜ ድምፃቸውን አጥፍተው እየኖሩ ነው። አዲስ አበባ ቁጭ ብለው እየቃሙ ነው ብል ነው የሚሻለው። እየቃሙ ነው። ሱስ ውስጥ ተዘፍቀው ቁጭ ብለው መልካም ጊዜ እስኪመጣ ድረስ እየተጠባበቁ ነው። ቲያትሮቻቸውን የሚያሳዩበት፣ መጽሐፎቻቸውን የሚያሳትሙበት፣ ፊልማቸውን የሚያሳዩበት፣ ኮንሰርት የሚያዘጋጁበት፣ የአስረሽ ምቺው እና የገቢ ማስገኛ ዝግጅቶቻቸውን የሚያቀርቡበት ጊዜ እስኪመጣ ድረስ እየጠበቁ ነው። የሳቅ ዘመን እስኪመጣ ድረስ ህዝቡ ሲያለቅስ ግን አይተው እንዳላዩ እያለፉት ይገኛሉ። እንግዲህ ኪነ ጥበብ በፖለቲካ ውስጥ ያላት ፋይዳ በጣም ግዙፍ ነው። በጣም ግዙፍ ማለት ነው እና በተለያዩ ጊዜያት አንዳንድ አርቲስቶች መጥተው ለህዝብ ድምፅ ሲሆኑ እንኳ ምን ያህል ልዩነት እንደፈጠሩ የምንዘነጋው አይደለም። ለምሳሌ ደቡብ ላይ ስንሄድ አርቲስት ዮሐንስ መሰለኝ፣ አርቲስት ዮሐንስ በቀለ ወይም ቶኪቻው የሚባለው ለሲዳማ ህዝብ እንዴት ድምፅ እንደሆነ፣ በአንድ ወቅት ደግሞ አዲስ አበባ ላይ አርቲስት አዜብ ወርቁ ልማት የሰውን ልጅ ሲያፈርስ አየሁኝ በሚል ርዕስ የጻፈችው post እንዴት viral እንደነበረ፣ አገዛዙ ወዲያውኑ ወዲያውኑ ነው ወደ ፖሊስ ጣቢያ ወስደው እንዴት እንደዚህ ትጽፊያለሽ ምናምን ብለው ገስጸው እንደመለሷት ሁሉ የሚዘነጋ አይደለም። በአዲስ አበባ ኮሪደር ልማት ጋር ተያይዞ በደረሰው ውድመት እሷ የጻፈችውን ጽሑፍ ያህል viral የሆነ አልነበረም። ቴዲ አፍሮም በትግራዩ ጦርነት ሰዓት ላይ ሳር ያለመልማል በሰዎች ሬሳ፣ ግጥሙን ረሳሁት፣ በሚል አንድ single ለቆ ነበር። ያ single የፈጠረው ተጽዕኖ ቀላል አይደለም። ከምንም በላይ ግን ደራሲያን ደግሞ ይገርማሉ። የመጻፍ ችሎታ ያላቸው ደራሲያን በዚህ ዘመን ላይ እያሳዩት ያለው ባህሪ በጣም አስገራሚ ነው። የትኛው ለምሳሌ በመድረክ ላይ የምናውቃቸው ሁሌ ግብረ ገብነትን፣ ሞራልን በመስበክ የሚታወቁት ደራሲያን ቁጥራቸው እልፍ አላፍ ነው። ግን ፌስቡክም ላይ ሲጽፉ የምናውቃቸው፣ በየሚዲያው የምናውቃቸው ደራሲያን የኢትዮጵያን ፖለቲካ ግን አናይም አንሰማም ብለው ድምፃቸውን አጥፍተዋል። ቀን ካለፈ በኋላ ግን ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት እንደዚህ ተደርጎ ነበር፣ በሚገራርም የሚገራርም ታሪኮችን ተረኮችን ጽፈው መምጣታቸው አይቀርም፣ ለመሸጥ ማለት ነው። ለመሸጥ። ዛሬ በኢትዮጵያ ላይ የተከሰተውን አደጋ ከህዝብ ጋር ሆነው በመጋፈጥ ፈንታ ካለፈ በኋላ ጽፈው አሳትመው ለመሸጥ ግን እያረበረቡ ይመጣሉ። ለውጥ ሲመጣ መድረኩን የሚቆጣጠሩት አሁን ድምፃቸውን ያጠፉ ደራሲያን ናቸው። እና ይህም በተመለከተ ያለኝን ወቀሳ ባለፈው አቅርቤ ነበር። በዚህ ዘመን ደራሲ ነኝ ብሎ መናገር፣ አርቲስት ነኝ ብሎ መናገር የመጨረሻ selfish ነኝ፣ ራስ ወዳድ ፍጡር ነኝ፣ የሀገር የህዝብ ጉዳይ ግድም አይሰጠኝ፣ የወገኔ ደም ሲፈስ ሀገሬ ስትፈርስ ድምፄን አጥፍቼ መቃሚያ ቤት ውስጥ ጊዜን ማሳልፍ ከንቱ የከንቱ ከንቱ ነኝ ማለት የሚቆጠር ነው የሚል ትርጓሜ ይዤ መጥቼ ነበር። ከዛ ጋር በተያያዘ ዘነበ ወላ አዲስ ትርክት ይዞ መጥቷል። ደራሲ ዘነበ ወላ ልጅነት በሚል መጽሐፉ እናውቀዋለን። ልጅነት በጣም የምወደው መጽሐፍ ነው እና እንደ ልጅነቱ ግን ዘነበ ወላ አዛውንትነቱ የሚማርክ አልሆነም። ልጅነቱ የሚማርክ ነበረ፣ ጽፎ እንዳስነበበን የሚማርክ ነበር ልጅነቱ። አዛውንትነቱ ግን የሚማርክ አይደለም። በየጊዜው እየመጣ የሚሰራውን foul፣ ግዙፍ ግዙፍ foul እየሰራ ሲሄድ አይተናል። ለምሳሌ የሆነ ሰዓት ላይ የሙስሊም ወንድሞቻችን ያዘጋጁት መድረክ ላይ የተናገረው ንግግር የሚዘነጋ አይደለም። እስልምና ውስጥ መመነን አይቻልም ማለት የራሱን ንግግር ያደርግ ዘንድ የተጋበዘበት፣ ሙስሊም ወንድሞቻችን የጋበዙበት መድረክ ላይ የራሱን ሀሳብ አስተላልፎ ከመውረድ ይልቅ ኦርቶዶክስን ማንቋሸሽ ማንኳሰስ ፈለገ እና ምን አለ? እስልምና ውስጥ መመነን አይቻልም አለ። መመነን አይቻልም፣ መመንኮስ አይቻልም። ስትጠራ ገብተህ ትሰግዳለህ። የዕለቱን መልእክት አድምጠህ ወደ ስራ ትመለሳለህ። አንድ እጆቹ በስራ ብዛት የሻከሩ ግለሰብ ነቢዩ ሰላም ሊሉት እጃቸውን ሲዘረጉ እሱ ፈርቶ እጆቹን ሰበሰበ። ነቢዩም ሁለቱ እጆቹን ሳብ አድርገው ይዘው አቅፈው ይስሟቸው ጀመረ። አላህና ነቢዩ እነዚህን እጆች ይወዷቸዋል አሉት። በቃ ይኸው ነው። ለሰራተኛ ላቡ ሳይደርቅ ደሞዙን ክፈሉት ያሉትንም አስቡ። ይህ ሁሉ የእስልምና ለስራ ክቡርነት የሰጠውን ቦታ የሚያሳይ ነው። ደራሲና ጋዜጠኛ ዘነበ ወላ እና እስልምና ስራ እንደሚያበረታታ፣ ኦርቶዶክስ ግን መመነንን መመንኮስን ከስንፍና ቆጥሮ ማለት ነው። ኦርቶዶክስ ስንፍናን እንደምታበረታታ አድርጎ አቅርቦ ነበር። ይሄ የመጨረሻ የድፍረት ንግግር ነው። ከዛ በኋላ በዚህ ንግግሩ መጥቶ ፌስቡክ ላይ ከሞላ ጎደል ይቅርታ የሚመስል ነገር ለማስተላለፍ ሞክሮ ነበር። ከዛ በኋላ ደግሞ ብሔራዊ አካባቢ ሂዶ እዛ አካባቢ ባለው ለውጥ እንዴት እንደተመሰጠ፣ በኮሪደር ልማቱ በልማቱ እንዴት እንደተደሰተ የሚገልጽ ጽሁፍ ፌስቡክ ገጹ ላይ ሲጽፍ ነበረ። ኧረ እባክህ እባክህ በልጅነት ታሪክህ በልጅነት መጽሐፍህ የወደድን ሰዎች እንድንንቅ አታድርገን የሚል comment ተሰጥቶን ነበር። አሁን ደግሞ ምን የሚል ትርክት ይዞ መጣ? ከ2 ቀን ከ3 ቀን በፊት በሰራው ቪዲዮ ላይ ምን የሚል ትርክት ይዞ መጣ? ከ50 ዓመት በፊት ኤርትራ ውስጥ አማርኛ ቋንቋ መናገር ያስገድል ነበር በሚል ርዕስ ትንታኔ ይዞ መጣ። ከ50 ዓመት በፊት ኤርትራ ውስጥ አማርኛ ቋንቋ መናገር ያስገድል ነበር። አንድ ወታደር፣ የኤርትራ ወታደር ማለት ነው፣ በጥይት ከመመታት ይልቅ አማርኛ መስማት ያስደነግጠው ነበረ። በጥይት ከመመታት ይልቅ ሆስፒታል ገብቶ even እግሩ ተቆርጦ ከተቆረጠ እግሩ ይልቅ ሐኪሙ የሚናገረው ቋንቋ ያስደነግጠው ነበረ የሚል ትርክት ይዞ መጥቷል። 50 ዓመት ወደኋላ ተጉዞ ነው ይሄንን ትርክት ይዞ የመጣው ዘነበ ወላ። እኔ ግን እልሃለሁ፣ አንተ ያልከው የዛሬ 50 ዓመት ኤርትራ ውስጥ አማርኛ ቋንቋ መናገር ያስገድል ነበር ነው አይደል ያልከው? አሁን በኢትዮጵያ ምድር ላይ 50 ዓመት አልፈ ከመጣ በኋላ በኢትዮጵያ ምድር ላይ አማርኛ መናገር እንደሚያስገድል እነግርሃለሁ።
እነግርሃለሁ። ድፍረት ስለሌለህ እነዚህ አይነት ነገሮችን መናገር አትችልም፣ መጻፍ አትችልም፣ መተንተን አትችልም። በኢትዮጵያ ምድር ላይ አማርኛ ቋንቋ መናገር ያስገድላል፣ ከስራ ያባርራል፣ ያሳግታል፣ እንድትፈናቀል ያደርጋል። ይህንን የሚመለከት አይን የለም። 50 ዓመት ወደኋላ ተጉዘህ እንትና መጽሐፍ ላይ እንዳነበብኩት ምናምን የሚል ድሪቶ ታሪክ ይዘህ ከመመጣ ይልቅ አሁን በገሃድ እየተደረገ ያለውን ለምን አትተርክም? ለምን አትተርክም? መተከል ላይ እኮ አማራዎች የተገደሉት እኮ በአማርኛ ቋንቋቸው ተመርጠው ነው፣ በቀለማቸው አይደለም። ወለጋ ላይ ያ ሁሉ ነገር ሲፈጸም የነበረው፣ በአርሲ በባሌ ሲጨፈጨፉ የነበሩ እኮ አማራዎች በቋንቋቸው ተለይተው ነው። አዲስ አበባ ላይ እኮ አንተ ድሮ ቡና ስትጠጣባቸው የነበሩት የአዲስ አበባ ጥንታዊ ሰፈሮች የፈራረሱት አማርኛ ቋንቋ ተናጋሪዎች ናቸው ነዋሪዎቹ ተብለው እኮ ነው። በዛ ተለይተው ነው። አዲስ አበባ ላይ እየተካሄደ ያለው የዲሞግራፊ ለውጥ ቋንቋን መሰረት ያደረገ ነው እንጂ በአንድ ኦሮሞና በአንድ አማራ መካከል እኮ የመልክ ልዩነት የለም። የመልክ ልዩነት የለም። አብዛኞቻችን ተቀራራቢ ነን። አንዱን ሰው መልኩን አይተህ ይሄ የከሌ ብሔር ተወላጅ ነው ማለት አትችልም። ስለዚህ ቋንቋን መሰረት ባደረገ መልኩ አሁን ላይ ባለንበት ዘመን፣ በዚህ ዘመን ላይ ኢትዮጵያ ውስጥ አማርኛ ቋንቋ መናገር ያስገድላል። ዘነበ ወላ ግን ይህንን መናገር አልፈለገም። Even የኤርትራን case ያነሳው አሁን ለምንድን ነው ብላችሁ ብታስቡ ኤርትራ አማጽያንን እየደገፈች ነው በማለት ስትናገር ትሰሙታላችሁ። አማጽያንን እየደገፈች በፊትም እንደዛ ነበሩ፣ አሁንም እያደረጉት ነው ይላል። ትናንት አብይ አህመድ ኢሳያስ አፈወርቂ ጋር ሲተቃቀፍ ዘነበ ወላ እንዲህ አይነት ትርክት ይዞ አልመጣም። እስኪ ሰምተነው እንመለስ።
ለምሳሌ በሚያስደነግጣችሁ ርዕስ ልጀምር። ኤርትራ ውስጥ አማርኛ መናገር ያስገድል ነበር። ምናልባት ግንባር ላይ ሆነ አንዱ ከሌላው ጋር ለመገናኘት ማነህ ስትል አጠገብህ ያለ የሻዕቢያ ወታደር ደረት ላይ 30 ጥይት ይለቅብሃል። የጠላት ቋንቋ ነው ነውም ደግሞ በወቅቱ አተረጓጎም ከወሰድ ነው አምርረው አማርኛ መስማት የሚጠሉበት ደረጃ ላይ ነበር የነበሩት። አፋጅተውናል፣ አጫርሰውናል፣ ተጨካክነናል። ስለዚህም አማርኛ ያስገድል ነበር። አማርኛን የአንድ አማጺ ወታደር ሲሰማ ይደነግጣል። እግሩ የተቆረጠ ወይም አካሉ የጎደለ አንድ የሻዕቢያ ወታደር ከምንም ነገር በላይ የሚያስደነግጠው ከአካሉ ይልቅ አማርኛ መስማቱ ነው። ይህን ጭብጥ ብቻ አንድ አስተዋይ ደራሲ ይዞ ቢሄድ ምን ሊጠበብበት እንደሚችል ገምቱ። ዘፍነሽ አንድ ጉዳይ ነበረኝ። ሞል ውስጥ ገብቼ መታጠቢያ ገባሁ፣ ታጠብኩ፣ ዋሽንግተን ሸናሁኝ። እጄን ታጥቤ ስወጣ ጋሼ እዚህ ጋር ይከፈላል አለችኝ። ስንት ነው አልኳት። ጥሩ service ስላገኘሁ ለመክፈል ዝግጁ ነኝ። ከፈልኳት። 10 ብር ነው አለችኝ። 10 ብር አወጣሁና ሰጠኋት። ካርኒው ስትሰጠኝ እዛ ላይ 1 ብር ከ30 ሳንቲም ለሽንት ታክስ ዶኛለኝ። አልገረመኝም። ሁለታችንም ድሃ ከምንሆን፣ መንግስትም ድሃ ህዝብም ድሃ ከምንሆን፣ መንግስት ሀብታም ሆኖ ትልልቅ ሊሰራ የሚያስባቸውን ፕሮጀክቶች ገንዘብ ኖሮት መስራቱ 100% ደግፋለኝ። የሚያሳዝነው አጋጣሚ ግን መጽሐፍን ይቀርጣል።
እንደሰማችሁት ነው። አንድ ተረክ በሚዲያ ሲነገር እውነት ቢሆን እንኳን የተነገረበት ዓላማ ምንድን ነው የሚለውን መመልከት ያስፈልጋል። ዘነበ ወላ አሁን ላይ ይህንን ተረክ ይዞ መምጣት የፈለገው ከ50 ዓመት በፊት ኤርትራ ውስጥ አማርኛ ቋንቋ መናገር ያስገድል ነበር የሚል ተረክ ይዞ መምጣት የፈለገው አገዛዙ ይህንን መስማት እንደሚፈልግ ስለሚያውቅ ነው። በጣም በቅርብ ጊዜ ውስጥ መሽለጥለጥ ከጀመሩ ደራሲያን መካከል አንዱ ዘነበ ወላ ነው። መሽለጥለጥ እነ ነቢዩ ባየን፣ እነ ሰርጸ ፍሬ ስብሐትን፣ ዳንኤል ክብረትን፣ ዳኛቸው አሰፋን፣ ጥላሁን ጉግሳን፣ እነ ደበሽን መሆን ፈልጎ ግን አገዛዙ ሊመለከተው አልቻለም። የሆነች መስሪያ ቤት ውስጥ ዳይሬክተር አድርጎ የቢሮ ኃላፊ አድርጎ እንዲመድቡት ጥረት እያደረገ ነው። በነገራችን ላይ ዘነበ ወላ ግን ተመልክቶ ደግሞ አገዛዙ ይሄ ሰውዬ አስተላለፉ ከኔ ጋር ነው በሚል አስተሳሰብ ምደባ ሊያደርግለት አልቻለም። ዛሬ የኤርትራን ወሬ ይዞ የመጣው አገዛዙ ይሄን መስማት ደስ እንደሚለው ስለሚያውቅ ነው። ትናንት ኤርትራና ኢትዮጵያ ታረቁ በተባለበት ሰዓት ላይ አብይ አህመድ አስመራ በሚመላለስበት ሰዓት፣ ኢሳያስ ወደ አዲስ አበባ በሚመጣበት ሰዓት ስለ ፍቅሩ ነበር ሲተርክ የነበረው። ስለ ፍቅሩ ነበር ሲተርክ የነበረው። የሰውዬ እንግዲህ መርከበኛ ነበርኩ የሚል በደርግ ጊዜ ወታደር የነበረ ነው። የደርግ ጊዜ የኔ አባትም የደርግ ወታደር ነበር። ስለ አስመራ አውርቶ አይጠግብም። ስለ ኤርትራ አውርቶ አይጠግብም። አብዛኞቹ ስነ ልቦና እንደዛ ነው። ኤርትራ ተገንጥላ ከሄደችም በኋላ ከእነሱ ልብ ውስጥ አልወጣችም። እና መልካም መልካሙን ነው እኔ ሲያወራኝ የማውቀው አባቴ። ዘነበ ወላ ግን ዛሬ ይችን ተረክ ይዞ በመምጣት የአገዛዙን ትኩረት ለመሳብ ጥረት አድርጓል። ከዛስ ምን ይላል? እንዲህ እንዲህ አይነት ምርጥ ምርጥ የሆኑ ታሪኮችን እንዳንጽፍ፣ እንዲህ እንዲህ አይነት ታሪኮችን፣ ወሳኝ ወሳኝ የሆኑ ታሪኮችን እንዳንጽፍ የወረቀት ላይ ቀረጥ እየተጣለ፣ መጽሐፍ እየተቀረጠ ተቸገርን በማለት የኪሱን ጉዳይ ሲያደላድል ታገኙታላችሁ። የኪሱን ጉዳይ፣ የኪሱን ችግር ለመፍታት ጥረት ሲያደርግ ታውታላችሁ። እንደ ሀገር የመጣውን ቀረጥ ያበረታታል። መጸዳጃ ቤት ገብቼ 10 ብር ከፈልኩኝ፣ በጣም ነው ደስ ያለኝ ይላችኋል። በጣም ደስ አለኝ። በቃ በአንድ ሀገር ውስጥ ሁለታችንም ድሃ ከምንሆን ይልቅ መንግስታችን በልጽጎ ዜጎች ቢደህዩ ይሻላል፣ ቢያንስ አንዱ ሀብታም ቢሆን ይሻላል የሚል በጣም shallow የሆነ ምክረ ሀሳብ ሲሰጥ ትሰሙታላችሁ። እኛ ብንደህይ ሁለታችንም ድሃ ከምንሆን ይልቅ መንግስታችን እንደዚህ ቀረጥ እየሰበሰበ መበልጸግ አለበት። ከባንክ አክሲዮንም የሆነች ብር ትርፍ አለች ውሰድ ተብዬ ለአመጣ ሲሄድ 10,000 ብር ክፈል ተባልኩኝ። ደስ አለኝ፣ በጣም ደስ አለኝ ይልና የህዝብ ጉዳይ ላይ የሚደረጉትን ነገሮች ካበረታታ በኋላ ለምን መጽሐፍ ላይ ለምንድን ነው ቀረጥ የሚጣለው? ለምን ወረቀት ይቀረጣል? በማለት የግል ጉዳዩን ኪሱን የሚያደልብበትን ጉዳይ እሱን ለመቅረፍ ጥረት ሲያደርጉ ትሰሙታላችሁ። እንኳንም ቀረጥ ተጣለ፣ እንኳንም መጽሐፍ ተቀረጠ። ምክንያቱም እንደዚህ አይነት ታሪኮችን የሚጽፍ ደራሲ ባይጽፍ ይሻላል። በነገራችን ላይ ዘነበ ወላ ከፀሐይ በታች በሚል ፕሮግራሙ በተለያየ ጊዜያት ውሸት የሆኑ ነገሮችን ሲናገር ብዙ ጊዜ ይሰማዋለሁ። ሌላውን ተውትና ዛሬ የተናገረውን ከ50 ዓመት በፊት ኤርትራ ውስጥ አማርኛ ቋንቋ መናገር ያስገድል ነበር በማለት የተናገረውን ንግግር የቋጨው ምን በማለት ነው? ከ50 ዓመት በፊት ኤርትራ ውስጥ አማርኛ ያስገድል ነበር። አሁን ላይ ግን አንዱ ባለፈው ዩቲዩብ ላይ በአማርኛ ቋንቋ ገብቶ ኤርትራ ሀገር ከምትሆን ይልቅ ክልል ብትሆን ይሻል ነበር በማለት ቁጭቱን ሲገልጽ ሰማሁ በማለት ነው የሚቋጨው ዘነበ ወላ ማለት ነው። ኤርትራውያን አሁን የሚቀኑባት ሀገር ተፈጥራ ኢትዮጵያ አስቀኛ ሀገር ሆና እንዲህ በብዙ ነገር እኮ በሰላም፣ በመረጋጋት፣ በምን በምን እኮ ኤርትራ የተሻለች ሀገር ነች። ቢያንስ ኤርትራ ላይ ዜጎቹን ሰለባ ሊያደርግ የሚችል መንግስት ብቻ ነው። በየቦታው የትኛውም ወጣት እየተደራጀ አያግትህም። ሲቪሎች ላይ እያዘመተ አያስጨፈጭፍህም፣ አያስጨፈጭፍህም። ፖለቲካ ውስጥ ካልተነካካ መኖር ትችላለህ። ኤርትራ ውስጥ መኖር ትችላለህ። ከዛ ውጭ በልማትም ቢሆን በኢኮኖሚም ቢሆን አሁን ላይ የኢትዮጵያ ኢኮኖሚ ደክርቷል፣ ደክርቷል። የገንዘባችን የመግዛት አቅሙ ተንኮታኩቷል። እና እኔ ኤርትራኖችን በእነዛ የሚል አመለካከት አላየውም፣ እስካሁን ድረስ አላየውም። ከኢትዮጵያ ለምን ተገነጠል፣ ክልል ብንሆን ይሻል ነበር የሚል ትንታኔ ሲሰጥ ያየሁት የትግራይ ልጅ የለም። ዘነበ ወላ ግን ለቅጥፈቱ እንዲመች፣ ለታሪኩ ማማር እንደዛ ብሎ ታሪኩን ይቋጫል። እኒህን ወሳኝ ወሳኝ የሆኑ ታሪኮች ለማሳተም ግን ብዙ የምንጽፈው ነገር ቢኖርም የመጽሐፍ ቀረጥ፣ የወረቀት ቀረጥ አስቸገረን በማለት ይቋጫል። ባታሳትም ነው የሚሻለው። ባታሳትም፣ አስመሳይ ውሸትን፣ ቅጥፈትን መገለጫው ያደረገ ጸሐፊ ባይጽፍ ነው የሚሻለው፣ ባይጽፍ ነው የሚሻለው። በዚያ ላይ ደግሞ ኢትዮጵያ በአሁኑ ሰዓት ላይ እንዲጻፍላት የምትፈልገው በኢትዮጵያ ምድር ውስጥ አማርኛ መናገር እያስገደለ መሆኑን እንጂ ከ50 ዓመት በፊት ኤርትራ ውስጥ አማርኛ ያስገድል እንደነበረ እያመጣ የሚዘበዝብ ደራሲ አይደለም። ቀጣዩ ርዕሳችን ፓርቲዎችን ይመለከታል። የአብይ ፓርቲዎች ምርጫውን ለማጀብ፣ አብይ አህመድን ለማጀብ መደራጀት መጀመራቸው ተሰምቷል። 11 ፓርቲዎች ተደራጅተዋል ተብሏል። 11 የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መሰረቱ ይላል። ይህን ያወጣው ፋና ነው። በምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መስርተዋል። ጥምር ፓርቲ የመሰረቱት አገው ለፍትህና ዴሞክራሲ፣ አገው ብሔራዊ ሸንጎ፣ መጀመሪያ አገዎችን እንትን ማለት አይቀልም። ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ከጋሞ ዲሞክራሲያዊ ፓርቲ፣ የከፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲ እና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። ፓርቲዎቹ በዛሬው ዕለት የምስረታ ጉባኤን እያካሄዱ ነው።
ፓርቲዎቹ ለመጣመር የሚያስችላቸውን መስፈርት ለማሟላትና አስቻይ ሁኔታዎችን ለማመቻቸት ባለፈው አንድ ዓመት ዝግጅት ሲያደርጉ ቆይተዋል። የፓርቲዎቹ ጥምረት ለሀገር ሰላም፣ እድገትና ክብር የሚሰራ ፓርቲ ለመፍጠር ያስችላል ተብሏል። በመስራች ጉባኤው ላይ ንግግር ያደረጉት የኢትዮጵያ ምርጫ ቦርድ ሰብሳቢ መላትወርቅ ኃይሉ የፖለቲካ ፓርቲዎች ልዩነታቸውን በማጥበብ እርስ በርስ በመመካከር መርህ አንድ መሆናቸው የሚያስመሰግን ነው ብለዋል ይላል የወጣው መረጃ። እንግዲህ ከነዚህ ፓርቲዎች አራቱ ነው አምስቱ አማራን የሚታገሉ ናቸው። አገው ሁለት፣ አርጎባ አንድ፣ ትዴፓ እና የመሳሰሉት አማራን በመታገል የሚታወቁ ናቸው። አሁን የአብይን የምርጫ ምኞት ለማሳካት ሰብሰብ ብለን መጣን እያሉ ነው። በእርግጠኝነት አንድ ወንበር አሸንፈው ፓርላማ እንደማይገቡ ይታወቃል። እነዚህ ፓርቲዎች አብዛኞቹን አብይ ያደራጃቸው ናቸው። የአብይ ፓርቲዎች ናቸው። የኢትዮጵያን ፖለቲካ ከሰሜን ወደ ደቡብ ለመውሰድ አብይ ጥረት እያደረገ ነው ብዬ ባለፈው የዘረዘርኳቸው ፓርቲዎች እነዚህ ናቸው። አብዛኞቹ ወደ ደቡብ ለመውሰድ ኩሽ የሚል አመለካከትም አለ። So ፖለቲካውን ከሰሜንና ከሴሜቲክ ማራቅ ያስፈልጋል በሚል አስተሳሰብ ያደራጃቸው ፓርቲዎች ናቸው። እነዚህ ፓርቲዎች በምን ተሰባሰቡ ካላችሁ ሁሉም የብልጽግና ደጋፊ በመሆናቸው ነው። ያሰባሰባቸው ነገር ምንድን ነው? አንደኛ አማራ ጥላቻ፣ ሁለተኛ የብልጽግና ፓርቲዎች ናቸው፣ የብልጽግና ንብረቶች ናቸው። ስለዚህ ባለቤቱ ወይም ባለ ንብረቱ ላይ ያደራጃቸው አንድ ባለ ንብረት የተለያዩ company ዎችን ማቀላቀል እንደሚችል ሁሉ ብልጽግናም ያደረገው ይሄንኑ ነው። ወደ ሌላ መረጃ ስንሸጋገር በእስር ቤት የሚገኙ ዜጎች በሀገራዊ ምክክር እንዲሳተፉ መፈቀዱን የማረሚያ ቤቶች ኮሚሽን አስታወቀ ይላል ሌላኛው መረጃ። በእስር ቤት የሚገኙ በማረሚያ ቤት የሚገኙ ዜጎች በሀገራዊ ምክክር እንዲሳተፉ መፈቀዱን የማረሚያ ቤቶች ኮሚሽን አስታወቀ። ወንድሞቻችንን እህቶቻችንን ላለፉት 3 ዓመት አንድም ፍትህ ሳያገኙ guys፣ 3 ዓመት ሙሉ ሰው ተፈርዶበት ወህኒ ቤት ሊገባ ይችላል። ምንም ፍትህ ሳያገኙ በቀጠሮ በመመላለስ 50ው 60ው በአንድ መዝገብ ተከሰው ሲንገላቱ የነበሩ ወገኖቻችንን ባለፈው የሀገራዊ ምክክር ኮሚሽኑ እስረኞች፣ የፖለቲካ እስረኞች እንዲፈቱ ቅድመ ሁኔታ አስቀመጠ ሲባል ነበር። መስፍን አርአያ ዛሬ ከዛ አቋሙ ተንሸራቶ በእስር ቤት የሚገኙ ዜጎችን በሀገራዊ ምክክር እንዲሳተፉ እስር ቤት ገብቶ አጀንዳ ልየታ ሊሰራ ማለት ነው። እስረኞቹን ማስወጣቱ ቀርቶ እንደገና ሀገራዊ ምክክሩ ወደ እስር ቤት ሊገባ ማለት ነው። እዛ ገብቶ የአጀንዳ ልየታ ሊሰራ ነው እና ማረሚያ ቤቶች ኮሚሽን በሀገራዊ ምክክር እንዲሳተፉ ቢፈቅድም ወንድሞቻችን እህቶቻችን ይሳተፋሉ ብዬ አላስብም። ለመስፍን አርአያ ፖለቲካ ማማር፣ ለመስፍን አርአያ ጥረት እጃቸውን ይሰጣሉ ብዬ አላስብም። ሀገራዊ ምክክር ኮሚሽኑ ይችን እንኳ ማሳካት አልቻለም። ይችን እንኳ ትንሿን ጥያቄ ማስመለስ አልቻለም። አገዛዙ ላይ ጫና አድርጎ እስር ቤት ያሉ ልጆች እንዲፈቱ እነ መስከረም አበራ፣ እነ ጎበዜ ሲሳይ፣ እነ ዶክተር ወንደሰን፣ እነ ዳዊት በጋሻው፣ እነ አባይ ዘውዱ፣ እነ ገነት አስማማው፣ እነ ፕሮፌሰር ማረጉ፣ እነ ኤርሚያስ መኩሪያ የመሳሰሉ ወንድሞቻችን ከእስር ቤት፣ እነ ዶክተር መሰረት፣ እነ አርቲስት ዮርዳኖስ፣ እነ ሲሳይ አውግቸው ከእስር ቤት እንዲወጡ ማድረግ አልቻለም። እና አብዛኛው የአማራ elite ብቻ ሳይሆን የኢትዮጵያ elite ብዕሩን አስቀምጦ ላፕቶፑን አጥፎ ጠመንጃ አንስቶ ጫካ ሆኖ እየታገለ ባለበት ሰዓት ላይ ይህን አገዛዝ በትጥቅ ትግል ካልሆነ በስተቀር በሰላማዊ መንገድ ማስወገድ አይቻልም ብሎ ጠመንጃ ባነሳበት ሰዓት ላይ፣ በርካታ elite ኦች እስር ቤት በተወረወሩበት ሰዓት ላይ በሀሳባቸው የተነሳ እና ማን ጋር እንደሚመካከር እግዚአብሔር ይወቅ። መስፍን አርአያ እኔ ይህ ሰውዬ የጭንቅላት የአእምሮ ሐኪም ነው ሲባል ሰምቼ ነበር። አማኑኤል ሆስፒታል ሲሰራ የነበረው በሐኪምነት ነው ወይስ በታካሚነት የሚል ጥያቄ እያነሳው እገኛለሁ። ይህ ሰውዬ ታካሚ ነበር እንደ ሆስፒታል ላይ የቆየው ሐኪም ሆኖ ነው ታካሚ ሆኖ ነው የሚል ጥያቄ አለኝ። የሚሰራውን ነገር ስትመለከቱ የጤናማ አስተሳሰብ ስላልሆነ ባለፈው በኢቲቪ መጥቶ ነበር። በኢቲቪ መጥቶ ምን ሲል ነበረ? ከእግዚአብሔር በታች ኢትዮጵያን አመልካለሁ፣ ኢትዮጵያን እንደማመልክ ይታወቅልኝ በሚል አስተሳሰብ ሊጀነጅነ ሞክሮ ነበረ። ኢትዮጵያን የሚያተርፍ ስራ እሰራለሁ ለማለት ኢትዮጵያን ማምለክ አያስፈልግም፣ ማምለክ አያስፈልግም። ማምለክ ለእግዚአብሔር በቂ ነው፣ በቂ ነው። ከዛ ውጭ ሀገር መውደድና ታማኝ መሆን ነው። ታማኝ ለመሆን ደግሞ ከሂደቱ ጀምሮ ታማኝ ሆኖ መገኘት ያስፈልጋል። ሂደቱ ላይ ባታምኑኝም ውጤቱ ላይ ታመናለሁ በሚል ፕሮፓጋንዳ ግን በኢትዮጵያውያን ዘንድ ቅቡልነት የለውም። የሀገራዊ ምክክር ኮሚሽኑ ይህችን ቀላል ጥያቄ እንኳን ማስመለስ አልቻለም። እስረኞችን አስፈትቶ ቢያንስ ሀገራዊ ምክክር ውስጥ ተሳተፉ ማለት ሌላ ጉዳይ ነው።
በታሰሩበት ሁኔታ የፖለቲካ እስረኞችን እዛ ገብቼ አጀንዳ ላይ ያለው ማለት ሀገራዊ ምክክር ኮሚሽኑ ያለው አቅም የመጨረሻ ደካማ መሆኑን የሚያሳይ ነው። በዚች ጉዳይ ላይ ጫና አድርጎ አገዛዙን ማሳመን ካልቻለ ነገ የፈለገው ውሳኔ ቢወሰን እንኳ እነዛን ውሳኔዎች አብይ አህመድ ካልፈቀደ በስተቀር አይቀበለውም ማለት ነው። ምናልባት እሱን ከጠቅላይ ሚኒስተርነት ወደ ፕሬዝዳንትነት ከሚያሸጋግረው አጀንዳ ውጭ ሌሎቹን አልቀበልም ብሎ አሽቀንጥሮ ሊወረውራቸው ይችላል ማለት ነው። ሌላኛው መረጃችን የአማራ ክልል ጋዜጠኞች ማህበር ያወጣውን መግለጫ ይመለከታል እና ትናንት ነው ትናንት ወዲያ የኢትዮጵያ ጋዜጠኞች ማህበር ያወጣውን መግለጫ አንብቤላችሁ ነበረ። የኢትዮጵያ ጋዜጠኞች ማህበር ፕሬዝዳንት ጥበቡ በለጠ ነው። ጥበቡ በለጠ የአሃዱ ኤፍኤም ባለቤት ማለት ነው። ባለቤት ስራ አስኪያጅ እና ጥበቡ በለጠ የኢትዮጵያ ጋዜጠኞች ማህበር ፕሬዝዳንት በቅርቡ የታሰሩ ሁለት ጋዜጠኞችን አስመልክቶ መግለጫ በማውጣቱ ቢመሰገንም ከታሰሩ 3 ዓመት የሆናቸውን ማስታወስ አለመቻሉ ትልቅ ጥፋት ነው በማለት ተናግሬ ነበረ። እነ ዳዊት በጋሻው፣ እነ ገነት አስማማው፣ እነ አባይ ዘውዱ፣ እነ ጎበዜ ሲሳይ የመሳሰሉ ጋዜጠኞች እውነት በመናገራቸው ለሕዝብ ድምፅ በመሆናቸው ከታሰሩ 3 ዓመታቸው ነው። ግን እነዛ already የፖለቲካ ጋዜጠኞች ናቸው። የፖለቲካ ጋዜጠኞች ናቸው። አሁን ላይ የኳስ ጋዜጠኞች መታሰር ጀመሩ። የኳስ ጋዜጠኞች ለዘብተኛ የሚባሉ የኮንፈረንስ፣ የሴሚናር፣ የፌስቲቫል ጋዜጠኞች መታሰር ጀመሩ። እና አብዛኞቹ አሁን በኢትዮጵያ ምድር ላይ እየተንቀሳቀሱ ያሉ ሚዲያዎች ሀገራዊ አጀንዳዎችን፣ ሀገራዊ ዜናዎችን ከማፈላለግ ይልቅ ስፖንሰር በማፈላለግ የተጠመዱ ናቸው። ነጋዴዎች ናቸው። ነጋዴዎች ናቸው። የሀገር ጉዳይ የህዝብ ጉዳይ ግድ የማይሰጣቸው ስፖንሰር ሲያፈላልጉ የሚውሉ ናቸው። ጋዜጠኞቻቸውን በየስፍራው በትነው መረጃ ሳይሆን ስፖንሰር ፈልጉ በማለት የሚታወቁ ናቸው። ጋዜጠኞቹ ደግሞ የኳስ ተንታኞች፣ የእስራኤልና ኢራን ጦርነት ተንታኞች፣ የዩክሬንና ራሽያ ጦርነት ተንታኞች ናቸው። በዚህ በኢትዮጵያ ምድር ላይ ያለውን አላየንም አልሰማንም የሚሉ ናቸው። So እነዛ ተንታኞች መታሰር በመጀመራቸው የተነሳ ጥበቡ በለጠ ለሁለቱ ጋዜጠኞች ጋዜጣዊ መግለጫ ጽፎ መጣ። ጋዜጣዊ ያንን ማድረጉ ጥፋት ነው እያልኩ አይደለም። እነዚህ ወንድሞቻችን ጋዜጠኛ አብዱሰመድ፣ ጋዜጠኛ ዮናስ እስካሁን ድረስ ያሉበት አይታወቅም፣ ያሉበት አይታወቅም። እሱ ብቻ ሳይሆን አገዛዙ አሁን ለውጭ ሚዲያዎችም ይኸው ማስጠንቀቂያ መስጠት ጀምሯል። ለውጭ ሚዲያዎችም ማስጠንቀቂያ መስጠት ጀምሯል እና በቅርቡ ጠራርጎ ሊያስወጣቸው ይችላል። በኢትዮጵያ ብዙ የሉም፣ I know ኬንያ ላይ ነው በብዛት ያሉት። ግን ሀገር ውስጥ ያሉትንም ሊያስወጣቸው ያው በዮናታን ረጋሳ አማካኝነት ማስጠንቀቂያ ሰጥቷቸዋል። በዮናታን ተስፋዬ ረጋሳ አማካኝነት ማስጠንቀቂያ ሰጥቷቸዋል። እና እኔ እያልኩ ያለሁት ጋዜጣዊ መግለጫ ሲወጣ እስር ቤት ያሉትንም ታሳቢ ማድረግ ነበረበት የሚል ነው። ይባስ ብሎ ይግረመ ብሎ ግን የአማራ ክልል ጋዜጠኞች ማህበር፣ አማራ Region Journalist Association ትናንትና ጋዜጣዊ መግለጫ አውጥቷል። ጋዜጣዊ መግለጫው ምን ይላል? የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2018 ዓ.ም የውድድር ዓመት የእግር ኳስ ውድድሮችን ከጥቅምት ወር 2018 ዓ.ም ጀምሮ እንደሚያከናውንና ውድድሩ ለሕዝብ ለማድረስ የቀጥታ ስርጭት የሚያስተላልፉ ሚዲያዎችን እያወዳደረ ይገኛል። በዚህ ውድድር የአማራ ሚዲያ ኮርፖሬሽን አሚኮ ተሳታፊ ባለመሆኑ በቁጥር አሚኮ ምናምን በቀንዳሽ በተጻፈ ደብዳቤ ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ቅሬታውን አቅርበዋል። አሚኮ ያቀረበው ቅሬታ የአማራ ክልል ጋዜጠኞች ማህበርም ይደግፋል በማለት መግለጫው ስለምን ሆኖ ታገኙታላችሁ? ስለ ኳስ፣ ስለ ኳስ ነው መግለጫ የወጣው። በተኩስ በሚታመስ ሀገር ውስጥ የአማራ ክልል ጋዜጠኞች ማህበር የሚባል የእንኩቶ ስብስብ፣ የብልጽግና አባል ስብስብ ኳስን በተመለከተ አሳስቦት አሚኮ በቀጥታ ስርጭት እንትን ላይ ባለመሳተፉ እሱ አሳስቦት በትናንትናው ዕለት መግለጫ አውጥቷል። ይሄ የመጨረሻ የመጨረሻ የአማራን ሕዝብ እንደመናቅ የሚቆጠር ነው። የአማራ ጋዜጠኞች ጀግኖቹ እስር ቤት ነው ያሉት። እንኩቶቹ ያው አሚኮ ውስጥ ያሉ ይመስሉኛል። እነዚህ ጋዜጠኞች አሚኮ ውስጥ ብዙ squad አለ፣ ብዙ የአገው ሸንጎ አባላት አሉ፣ ብዙ የቅማንት ኮሚቴ አለ፣ ብዙ ሸኔ አለ። አሚኮን የሞሉት እነዚህ አይነት ሰዎች ናቸው። እና እነዚህ እንኩቶዎች ያወጡት መግለጫ ኳስን የሚመለከት ነው። ኳስን የሚመለከት ነው። አማራ የሆነ ጋዜጠኛ ነኝ የሚል እኔ እንደዚህ አይነት መግለጫ ለማውጣት እንዴት እጃቸው እንደታዘዛቸው ራሱ አይገባኝም። Anyways ከብልጽግና ጋር እንደነዚህ አይነት ጋዜጠኞችን እንደነዚህ አይነት ማህበሮችን የሚጠራረግ ለውጥ እየመጣ ነው ብዬ አስባለሁኝ። ከዛ በኋላ የአማራ ጋዜጠኞች ማህበር እስካሁን አልነበረም፣ እስካሁን አልነበረም። ወደፊት ግን ወንድሞቻችን ከእስር ቤት ሲወጡ የሚያዋቅሩት ይሆናል። ይህንን የጻፋችሁ ሰዎች ግን ልታፍሩ ይገባችኋል። አማራ ምድር በተኩስ እየታመሰ ባለበት ሰዓት የኳስ ጉዳይ አሳስባችሁ አሚኮ ያወጣውን መግለጫ እንደግፋለን የሚል ዝባዝንኬ አምጥታችሁ በመለጠፋችሁ ልታፍሩ ይገባል። በቀጣይ የማቀርብላችሁ ድንቃ ድንቅ ዜና ነው። ድንቃ ድንቅ ዜና የመንግስት ሚዲያዎች ድንቃ ድንቅ ዜናዎችን መዘገብ ጀምረዋል። ይኸውም ድንቃ ድንቅ ዜና ምን ይላል? ሞታለች ተብሎ መርዶ ከተሰማ ከ4 ዓመት በኋላ የመጣችው ወታደር ይላል ርዕሱ። 10 አለቃ ሆና ሞታለች የተባለችው ወታደር በህይወት መጥታለች። ኩኩ ምረቱ ትባላለች። በጋሞ ዞን አርባ ምንጭ ዙሪያ ወረዳ የቆላ ሸሌ ተወላጅ ስትሆን የሀገር መከላከያ ሰራዊቱ አባል ናት። ይቺ ወታደር በቀን 25 10ኛው ወር 2014 ዓ.ም በግዳጅ ላይ ያለ ተሰውታለች ተብሎ ለቤተሰብ የሞት መርዶ ተነግሮ ከተለቀሰ ከ4 ዓመት በኋላ በቀን 12 12 2017 ዓ.ም ማዕረጓ ተጨምሮ 50 አለቃ ሆና በድንገት በመምጣት ቤተሰቦቿን በደስታ አስተምማለች ይላል፣ አስተምማለች ይላል። ይሄ ታሪክ፣ ይሄ ድንቃ ድንቅ ዜና የብዙዎችን የመከላከያ አባላት፣ ኧረ የብዙዎቹን አይደለም፣ አጠቃላይ የመከላከያውን ያሳለፋቸውን ዓመታት የሚገልጹ ነው አግኝቼዋለሁ፣ የሚገልጹ ነው አግኝቼዋለሁ። ወታደሮቹ ያሉበትን ሁኔታ የሚያሳይ ነው። ቤተሰብ ጋር እንኳ ስልክ መደወል እንዳይችሉ ተደርገው፣ ቤተሰብ ጋር ስልክ ደውለው በዚህ ዘመን ላይ ደህና ነን ብለው እንኳ መናገር የማይችሉበት ሁኔታ እንደተፈጠረ እና ፋታ እንዳጡ የሚያሳይ ነው።
ይህ ሰራዊታችን እኮ ጫማውን አውልቆ እፎይ ያለበት ጊዜ የለም። በተለይም ይሄን 4 ዓመት ልብሱን ሊቀይር የሚችልበት ጊዜ የለውም። ሻወር ሊወስድ ሊታጠብ የሚችልበት ጊዜ የለውም። ቀዝቃዛ ውሃ ጠጥቶ አያውቅም። ቤተሰቡን ማየት አይፈልግም እንዴ? ልጆቹን ማየት አይፈልግም እንዴ? ቤተሰብ የለውም እንዴ? ከየት የመጣ ነው? ከየት የተፈጠረ ነው?
መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል ብለን እናስባለን።
እዚህ ብቻ አይደለም ደማችን የሚፈሰው፣ የሰው ሀገር ሄደንም ደም እናፈሳለን። እናንተ በምትልኩን በምትሰጡን ትዕዛዝ መሰረት። ስለዚህ እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ። ስለዚህ ይሄ የእያንዳንዱ የኢትዮጵያ ወታደር ድምፅ ነው።
ከዚህ በፊት እነ ጄኔራል አለምሸት ደግፌ ሲናገሩት የነበረው ይሄ መከላከያ ደክሞታል፣ ጫማውን ከፈታ፣ ጫማውን ፈቶ እፎይ ብሎ ሻወር ወስዶ ከተኛ 5 ዓመት 6 ዓመት አለፈው በማለት ሲናገሩ ነበር እነ ጄኔራል ከበደ ረጋሳ። ይህ የእኔ ድምፅ እንዳይመስላችሁ የኢትዮጵያ ወታደር ድምፅ ነው በማለት ነው የተናገረው። ደክሞታል፣ አንገሽግሾታል ወታደራችን ተራራ ለተራራ ቤተሰብ መጠየቅ ካቆመ 5 ዓመት 6 ዓመት ሆነው ፋታ አግኝቶ አያውቅም። ሁሌ የተኩስ ላይ ነው። ሁሌ ጠላት ደፈጣ እንደጣለበት ነው። እሱም ህዝብ ላይ እንደተኮሰ ነው። መግደል ሰለቸን በማለት ሲናገር ነበር ከበደ ረጋሳ። አንድ ሴት ጀነራል አለች፣ ፍጹም አሰፋ፣ ሴቷ ጀኔራል ማለት ነው። የመከላከያ ሴቶች indoctrination ምናምን ክፍል ኃላፊም እሷም በተመሳሳይ መልኩ ገልጸው የነበረ ነው። መከላከያው ባተለ፣ እረፍት አጣ፣ ራሱ ህዝብ ጋር መታኮስ ሰለቸው እያሉ ሲናገሩ ነበር። ይሄ ሲናገሩት የነበረው ዛሬ በአንዲት ወታደር ተከስቷል። ሞታለች፣ በህይወት የለችም ተብሎ ተለቅሶ የስልጣን ሽግግር በተደረገ ሰሞን በተደረገ ጦርነት ላይ በቀን 25 10 2014 ዓ.ም በግዳጅ ላይ ያለ ተሰውታለች ተብሎ ለቤተሰብ የሞት መርዶ ተነግሮ፣ የቤተሰብ የሞት መርዶ ተነግሮ ከተለቀሰ ከ4 ዓመት በኋላ ነው የመጣችው። ከ4 ዓመት በኋላ። ምክንያቱም ግን አልጠቀሱትም። እንዴት ይሄን ያህል ጊዜ ቢያንስ ቤተሰብ ጋር ደውላ ደህና መሆኗን መናገር ያቅታታል? እንዴት ቢያንስ ደብዳቤ እንኳን እንደ ድሮ ጽፎ ደህና ነኝ የሚል መልእክት መላክ እንዴት ሳትችል ቀረች ለሚለው ጥያቄ ግን ይህንን ድንቃድንቅ ዜና ያወጡት ሚዲያዎች እሱን መጥቀስ አልቻሉም። እሱን ቢጠቅስ ፖለቲካዊ ስለሚሆን ማለት ነው። ፖለቲካዊ ስለሚሆን እንግዲህ አንዱ ቦታ ቆስላ ወይ ስትታከም ነው፣ ወይ አንዱ ቦታ ታግታ ነበር፣ ወይ አንዱ ግንባር ላይ ተወርውራ ተረስታ ነበር ማለት ነው። ከዚህ ውጭ ግን ምክንያት ሊኖር አይችልም። ይህ ታሪክ ግን የአብዛኛው ወታደር እና አጠቃላይ መከላከያ ሰራዊት በሚል ስም የሚጠራው የጁላ ወታደር ታሪክ ነው። የጁላ ወታደር ቢቆስል የሚያሳክመው የለ፣ ቢሰዋ የሚቀብረው የለ፣ የሚቀብረው እኮ የለም። አሁን አንድ ወታደር ውጊያ ላይ ያለ ቢሰዋ ክላሹን ይዘህ ነው ሽሽ የሚባለው። ስለ አስከሬኑ ግድ አይሰጣቸውም። እንኳን ስለ ሞተው ሰራዊት ይቅርና በህይወት ስላለው ሰራዊት ራሱ ግድ አይሰጣቸውም። አንድ ጊዜ ተመርቆ ወደ ግዳጅ ቀጠና ከተላከ በኋላ በደፈጣ ቢያልቅ ምን ቢል ግድ አይሰጣቸውም። እና የወታደር ኩኩ ምረቱ ታሪክ የጁላ ወታደር አጠቃላይ ታሪክ ነው። ወደ መጨረሻ ርዕሳችን ስንሸጋገር በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ በንጹሐን ላይ የሚፈጸመው ጥቃት ተጠናክሮ ቀጥሏል። እንግዲህ ሱሉልታ ማለት ከአዲስ አበባ 100 ምናምን ኪሎ ሜትር ነው። አዲስ አበባ ራስጌ ያለች ከተማ ናት እና በዚች ከተማ ከቀናት በፊት አንድ ሳምንት አካባቢ ሆነው 3 የኦሮሚያ ህብረት ስራ ባንክ ሰራተኞችን ጨምሮ 15 የፌዴራል ፖሊስ አባላት ነው 13 የፌዴራል ፖሊስ አባላት በድምሩ 16 ታጣቂዎችና ንጹሐን መርገፋቸው የሚዘነጋ አይደለም። ታጣቂዎች በፈጸሙት ጥቃት እነዚያ የባንክ ሰራተኞች ባለስልጣኖች መስሏቸው በፈጸሙት ጥቃት 13 የፌዴራል ፖሊስ አባላትና 3 የኦሮሚያ ህብረት ስራ ባንክ ሰራተኞች መሰዋታቸው ተነግሯል። እኛም ዘገባ ሰርተንበት ነበረ። ከዛ በኋላ 80 ዜጎች ከትናንት ወዲያ ማለት ነው በ12 80 ዜጎች በሁለት ቅጥቅጥ አውቶቡስ ሲሄዱ የነበሩ 80 አማራዎች ታግተው ተወስደዋል። ይሄ ሁሉም የሆነው ሱሉልታ ላይ ነው። እስከዛሬ ድረስ አሊ ዶሮ ከፍቻ አለፍ ብላችሁ አሊ ዶሮ፣ ጎሃጽዮን ምናምን የመሳሰሉት አካባቢዎች ነበረ። አሁን ሱሉልታ ላይ ሆኖላችኋል። አዲሱ የእገታ የግድያ ጣቢያ ሱሉልታ ላይ ሆኗል እና ከአዲስ አበባ በ100 ኪሎ ሜትር ራዲየስ ውስጥ እንደዚህ አይነት ጥቃት እየተፈጸመ ቢሆንም ለአገዛዙ ዜና መሆን አይችልም፣ ስጋትም መሆን አይችልም። ለአገዛዙ እዛ አካባቢ ላይ ኦነግ ከሚፈጽመው ጥቃት ይልቅ ወይም ሸኔ ከሚፈጽመው ጥቃት ይልቅ ባህር ዳር ላይ የሚተኮስ ጥይት ያሳስበዋል። ባህር ዳር ላይ ያለው የፋኖ እንቅስቃሴ ያሳስበዋል። ለምን? ይሄኛውን ራሱ የሚያሰማራው ስለሆነ፣ ራሱ በትጥቅ የሚያግዘው የሚደግፈው ስለሆነ፣ ራሱ የሚያወግዘው ስለሆነ፣ በሱ ቁጥጥር ውስጥ ያለ ስለሆነ ይሄ ጉዳይ አያሳስበውም። ተበተን ሲል ይበትነዋል፣ አጥቃ ሲል አጥቂ ሆኖ ይከሰታል፣ ተደበቅ ሲል ይደበቃል። ስለዚህ በሱ ቁጥጥር ውስጥ ስለሆነ እገታውም አያሳስበውም፣ ዜናም እንዲሆን አይፈቅድም። ይሄ ዜና በሚዲያ በተገለጸ ማግስት መጣራቱ እንደማይቀርና ከተጣራ ደግሞ ወንጀለኛ ሆኖ የሚገኘው እሱ ስለሆነ ዜናው እንዲወጣ አይፈልግም። እንግዲህ በአንድ ሳምንት ውስጥ ተመሳሳይ ቦታ ላይ 16 ንጹሐንና የፌዴራል ፖሊሶች መርገፋቸው አልበቃ ብሎ እዛው ቦታ ላይ ደግሞ 80 ዜጎች ሲታገቱ አስቡት። አገዛዙ ከዚያ ይልቅ ጋሸና ሲርና የሚለውን ህዝባዊ ጦር በማሰልጠን ላይ ተጠምዷል። እንኳን ኦነግን ሊያጠፋ ይቅርና ህዝብን እንደ ህዝብ እያስታጠቀ እያደራጀ ነው። እንደምታዩት ነው። ሴቶች የለ፣ አዛውንት የለ፣ ሁሉንም አሰባስቦ በየቦታው የጋቸና ሲርና ወይም የደህንነት ዘብ ስልጠና እየሰጠ ነው። ይሄን ነገር ለጄኖሳይድ የሚጠቀምበት ነው። ይሄንን ህዝባዊ ማዕበል ቀጣይ ገጀራ አከፋፍሎ ለጄኖሳይድ የሚጠቀምበት ነው። ይህን ማወቅ መቻል አለባችሁ። በተለይ የኦሮሞ elite ኦች ይህን ማወቅ አለባችሁ። ዛሬ ሲሰለጥን ያየኸውን ነገ ገጀራ ማከፋፈል ነው የሚጀምረው አገዛዙ። ገጀራ ያከፋፍላል። ከዛ የሩዋንዳን ታሪክ፣ የሁቱን ታሪክ የኦሮሞ ህዝብ እንዲደግመው ለማድረግ ነው ስራ እየተሰራ ያለው እና እንኳን ታጣቂዎችን ላይ እርምጃ ሊወስድ ቀርቶ ህዝብን በዚህ መልኩ እያሰለጠነ ነው። ከዚያ ውጭ እንግዲህ በኦሮሚያ ደረጃ ሲፈጸም የምናየውን እገታ ወደ አማራ ምድር ወስዶ ወንጀሉን ለማከፋፈል አገዛዙ ጥረት እያደረገ ነው።
በኮሚሽነር ዘላለም መንግስቴ አማካኝነት ለምሳሌ ያህል በባህር ዳር የሚፈጸመው እገታና ግድያ ተጠናክሮ ቀጥሏል። ከሳምንት በፊት ሶስት ሶስት ዜጎች ባህር ዳር ከተማ ውስጥ ተገለው ተገኝተዋል። በትናንትናው ዕለት ደግሞ እንደዚሁ ሁለት ንጹሐን ተገለው ማደራቸው ተሰምቷል። ይህንም በዋናነት ከላይ ሆኖ እየመራ ያለው ዘላለም መንግስቴ ነው እና ይህም በተመለከተ የደረሰ መረጃ እንደዚህ ይላል። ይድረስ ለጠለስ ሚዲያ። በአማራ ግዛት ውስጥ በተለይ በባህር ዳር ከተማ የነበረው የተደራጀ የመንግስት እገታ፣ ዝርፊያና ግድያ እነ ደስዬ ደጀን፣ ደሳለኝ ጣሰው፣ እነ ኮሚሽነር ዋኛው፣ እነ ኮሚሽነር መሰረት ደባልቄና ግብረአበሮቻቸው ማባረር ከተቋረጠ በኋላ ለተወሰነ ጊዜ ጋብ ብሎ የነበረው አሰቃቂ ግድያ፣ አፈናና ዝርፊያ አሁን ላይ በነ ኮሚሽነር ዘላለም መንግስቴ፣ በነ ጸዳሉ ደሴ፣ አማኑኤል ሞላ፣ በለጠ አንዳርጌ ወይም ቆሪጡ ነው ቆራጡ በሚባለው እና የመሳሰሉት የአገዛዙ ተላላኪዎች የነ ኮሚሽነር ደስዬ ደጀንና ግብረ አበሮቻቸውን legacy ለማስቀጠል እነዚህ ሾተላዎች ከመጡ በኋላ ተባብሶ የቀጠለ ሲሆን በቀን 12 12 2017፣ ከትናንት ወዲያ ማለት ነው፣ በቀበሌ 14 ጋጃ መስክ ማርዘነብ ቀበሌ አካባቢ ከሌሊቱ 9 ሰዓት ላይ ከ10 በላይ የታጠቁና ጭንብል የለበሱ የመንግስት ወንበዴዎች አብራራው ገላዬ ከተባለ ግለሰብ ቤት ሰብረው በመግባት ዝርፊያ ከፈጸሙ በኋላ ፋኖንም በማለት ገና በእያንዳንዳችሁ ቤት እየገባን የባህር ዳርን ሕዝብ እንበቀለዋለን እያሉ ሲዝቱ እንደነበርና ዝርፊያ ከፈጸሙም በኋላ መኪና መጥቶላቸው ዘና ብለው ተመልሰዋል ይላል የደረሰ መረጃ። እና በኦሮሚያ ክልል ያለውን እገታ በአማራ ምድር ላይ ለማስፋፋት ጥረት እያደረገ ነው አገዛዙ። ይህንን እገታ የሚመራው ኮሚሽነር ዘላለም መንግስቴ ነው። አዲስ አበባ ላይ አማራዎችን ሰባብሮ አስሮ ስነልቦናቸውን አነኳኩቶ ይህንን legacy ን በባህር ዳርም በአማራ ክልልም ተግባራዊ ማድረግ አለበት ተብሎ ወደ አማራ ክልል የተላከው ኮሚሽነር ነው ይህንን የሚመራው። በዘመቻው የሚሳተፉት ደግሞ እነ ጸዳሉ፣ እነ ቆሪጡ እና የመሳሰሉት ባለፈው እጃቸውን የሰጡ ታጣቂዎች እና የሚመሩትን ጦር በመጠቀም አማራ ሕዝብ ላይ የሚፈልጉትን ሰው እንዲገደል ያደርጋሉ። መታገት ያለበትን እንዲታገት ያደርጋሉ። ስለዚህ በኦሮሚያም ሆነ በአማራ ምድር ላይ የሚፈጸመው እገታና ግድያ በአገዛዙ የሚፈጸም መሆኑን ማወቅ ያስፈልጋል እላለሁ። በተረፈ የዛሬው ዝግጅታችን ይህንን ይመስል ነበር። አብራችሁ ስለቆያችሁ እናመሰግናለን። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብለን የዛሬ ዝግጅታችንን እንቋጫለን። እናመሰግናለን።